እርግጠኛ ነኝ አሁንም thumbnail ኡ ላይ እንዳያችሁት 99% የሚሆነውን እንግሊዝኛ ቋንቋችሁን የሚሸፍነው አሁን ዛሬ የማስተምራችሁ ትምህርቶች ናቸው። ዛሬ የምንማረው action verb፣ be verb ን confuse የምናደርጋቸው በቀደም promise እንደገባውላችሁ ከአሁን በፊት በነበረው ቪዲዮ ማለት ነው፣ በጣም የሚያስፈልገውንና መሰረታዊውን አንኳር የሚባለውን የእንግሊዝኛ ክፍተታችሁን ለመሙላት የሚያስችል ትምህርት ነው። መሆንን ወይንም ድርጊትን ለመግለጽ የምንጠቀምባቸውና ብዙ ጊዜ ግን በስህተት ትክክል ነን እያልን የምናስባቸውን የእንግሊዝኛ ክፍተቶችን ጥርት አድርገን ዛሬ ከመሰረቱ እናያቸዋለን። አብራችሁ ይቆዩ። እስኪ ከሁሉ አስቀድሜ በመጀመሪያ ደረጃ እነኝህን ጥያቄ test አድርጓቸው እስኪ፣ አቅማችሁንም ለመገመት ይጠቅማችኋል። We blank done it yet. We blank done it yet. A, don't. B, didn't. C, hasn't. D, haven't. መልሳችሁን በራሳችሁ አእምሮ አስቀምጡ። ሁለተኛው ጥያቄ፣ blank you see them yesterday. Blank you see them yesterday. A, do. B, did. C, have and D, has. ራሳችሁን በእነኚህ ጥያቄዎች ገምግሙና ብቃታችሁን ወደ ቀጣይ ትምህርት አብረን እንሄዳለን። Hello and welcome everyone. This is Gare once again from Simple English YouTube channel. አብራችሁኝ ስላላችሁ በጣም አመሰግናለሁ። Subscribe አድርጉን፣ comment እየሰጣችሁ እንዲሁም ደግሞ like button ኗን በመጫን አብራችሁኝ ስለምትዘልቁ በጣም አመሰግናለሁኝ። ለዛሬ መሰረታዊ የምለውን የትምህርት ክፍል ይዤላችሁ ቀርቤያለሁ ማለት ነው። በጣም አሪፍ። መሆንን ወይም ድርጊትን ለመግለጽ እንዲሁም ደግሞ ባለቤትነትን ለመግለጽና ጥያቄ ለመጠየቅ የሚያስችል አጠቃላይ ጠቅለል ያለ ትምህርት ይዤላችሁ ቀርቤያለሁ። ይህንን ትምህርት በእውነት በደንብ አጥርታችሁ ከገባችሁ እንግሊዝኛ ቋንቋችሁ ላይ አስተማማኝ መሰረት እንደመጣል ማለት ነው። ስለዚህ አብረን እንዘልቃለን ማለት ነው። ባጭሩ ምን እያልኳችሁ መሰላችሁ? Verb የሚባሉ አሉ። Verb የምንላቸው ግሶች ማለት ነው። በሰውነት ክፍላችን እንድንቆም ያስቻለን የደም ስሩ አይደለም ወይም ስጋችን አይደለም፣ አጥንቱ ነው እንድንቆም የሚያስችለን። ስለዚህ እንደ አጥንት አድርገን ባጭሩ መረዳት እንችላለን። በአረፍተ ነገር ውስጥ ዋናውን መልእክት፣ ግዙፉን መልእክት የሚሸከመው verb የምንለው ነው፣ ግስ የሚባለው በአማርኛ ማለት ነው። በጣም ብዙ ጊዜ ከአሁን በፊት confuse ያደርጋችሁ እንደነበረ እገምታለሁኝ። ስለዚህ እሱን ለመቅረፍ ነው የዛሬ ትምህርት objective ማለት ነው። Therefore አሁን verb የምንላቸው actually main verb አለ፣ auxiliary verb፣ modal verb ምናምን የምንላቸው አሉ። እኔ በጣም ትኩረት የማደርገው እነኚህ main verb ኦችና auxiliary verb ኦች የሚለውን ላሳያችሁና ወደ auxiliary በደንብ በጥልቀት እንገባለን እንደማለት ነው። So main verb የምንላቸው ዋነኛ እንደማለት ነው። Auxiliary verb ማለት ደግሞ ረዳት ግስ እንደማለት ይሆናል። ረዳት ብለን ማሰብ እንችላለን፣ ወይም አጋዥ። Auxiliary ማለት support የሚያደርግ እንደማለት ነው። በአረፍተ ነገር ምሳሌ በደንብ ላሳያችሁ። I brush my teeth ብዬ ብገልጽ I brush my teeth verb ኡ የትኛው ነው? I brush my teeth verb የምንለው ዋናውን መልእክት የተሸከመው ጥርሴን ምንድነው ጥርሴ ላይ የሆነው ማን ነው ያደረገው? እኔ ምንድነው ያደረግኩት? Brush የሚለውን ነው። ስለዚህ brush የሚለው main verb ብለን እንወስደዋለን። Main verb ማለት ነው። Auxiliary verb የምንላቸው ደግሞ I was walking round፣ I was walking round፣ ያው ስንቀሳቀስ ነበር፣ walk ሳደርግ ነበር በዚሁ አካባቢ እንደማለት ነው። So was የሚለው auxiliary verb ነው። Auxiliary ረዳት ነው። ዋናውን መልእክት walking የሚለውን አብሮ አግዞ የሚመጣ auxiliary verb ይባላል። ስለ እነሱ በደንብ በጥልቀትም የምናይ ይሆናል ማለት ነው። እንግዲህ በጠቅላላው የዛሬው ትምህርታችን ስለ be ወይም ስለ do እንዲሁም ደግሞ have ን የሚመለከት ትምህርት ይሆናል ማለት ነው። Be፣ do ወይንም have እነኚህን በስፋት እናያቸዋለን። በጣም አሪፍ። አሁን be verb ማለት መሆንን እንጠቀምበታለን፣ ለመግለጽ እንጠቀምበታለን። Be verb የምንለው ማለት መሆን፣ be ራሱ መሆን ስለሆነ ማለት ነው። Do የሚለውን ደግሞ በ negative sentence ለመስራት እንጠቀምበታለን። Do፣ don't እያልን ለማውራት በሱ አይደለም የምንጠቀመው። Doesn't ለማለት ከ do ነው መሰረቱ የምንነሳው። ስለዚህ ለ negative sentence construction እንጠቀምበታለን ማለት ነው። ሌላኛው have የሚለው በአንድ አረፍተ ነገር ላይ present perfect ላይ፣ present perfect continuous ላይ I have been ወይም ደግሞ I have taken፣ I have eaten እያልን የምንገልጸው የ have አገልግሎት እዚህ ጋር በቀላሉ timing ኡን ወይም voicing የሚባላል በእንግሊዝኛ ቋንቋ፣ እሱን ለመግለጽ የሚያገለግል ነው። Timing ጊዜው መቼ እንደሆነ ያ ነገር have በሚለው third person ማን ነው የ verb three በመጠቀም ራሱን መግለጽ ይችላል። Time ኡን ማለት ነው። መቼ እንደሆነ፣ ያለፈ ነው ወይም አለፈ ነበር፣ ሲቀጥል ነበር ምናምን የምንለውን ማለት ነው። So እነሱን በደንብ እናያለን። የ main verb የምንላቸው እዚህ ጋር እንደ auxiliary verb እና main verb አድርገን እንዳሳየዋችሁ the verb form of be, do and have can be used በተለያየ መንገድ። እነዚህ be, do እና have በ main verb form እንጠቀምባቸዋለን፣ እንዲሁም ደግሞ በ auxiliary verb form እንጠቀምባቸዋለን ማለት ነው። ወደ be verb ልውሰዳችሁ። ለምሳሌ be as an auxiliary verb ስንጠቀም፣ be የሚለውን ቃል እንደ auxiliary verb ረዳት ግስ አድርገን ስንጠቀም፣ ለምሳሌ በ progressive sentence፣ progressive ማለት አንድ ድርጊት ቀጣይነት ባለው መንገድ እንደሚደረግ መግለጽ ስንፈልግ የምንጠቀመው አረፍተ ነገር አለ። በዛ ውስጥ be verb ይገባል። ለምሳሌ I'm watching a movie፣ I'm watching a movie። ይሄ ማለት present continuous tense የምንለው እኮ ነው። አንድ ድርጊት አሁን እያደረግነው ነው፣ ያም ደግሞ ይቀጥላል፣ እየቀጠለ ያለ መሆኑን ለመግለጽ የምንጠቀምበት ነው። So I'm watching a movie። I am፣ am የሚለው የ be verb ዘር ነው። Be verb የምንላቸው እነዚህ am፣ is፣ are፣ was እያልን የምንጠቀሙ ማለት ነው። እነሱ be verb ኦች ናቸው። Therefore እንደ progressive sentence ለመስራት የምንጠቀምበት ይሆናል ማለት ነው። She's cooking dinner for the family። She's cooking dinner for the family። What is she doing? She's cooking dinner። Is የሚለው be verb ነው። ስለዚህ እንደ auxiliary ሆኖ ረዳት ግስ፣ cook ማድረግ ዋናው ቃል ነው፣ main verb ነው። ነገር ግን auxiliary ሆኖ እዚህ ጋር is ነው ማለት ነው። እንደ ረዳት ሆኖ ሁለት verb ተጠቀምን የሚለውን ለመግለጽ ነው። እዚህ ጋር አንደኛው main verb ነው cook የሚለው፣ is የሚለው ግን እንደ auxiliary verb እየተጠቀምንበት ነው ያለው ማለት ነው። ሌላኛው they have been studying all day። They have been studying all day። Been የሚለው እዚህ ጋር አንድ ድርጊት ያለፈ ሆኖ ሲቀጥል የነበረ አሁንም የሚቀጥል መሆኑን ለመግለጽ የምንጠቀምበት present perfect continuous tense የምንለው they have been studying all day፣ ሙሉ ቀን ሲያጠኑ ነው የቆዩት፣ አሁንም እያጠኑ ነው ይቀጥላል እያልን ለመግለጽ been ን እንጠቀማለን እዚህ ጋር ማለት ነው። ነበረ የሚለውን ለመግለጽ እንጠቀማለን። ሁለተኛው አገልግሎቱ ደግሞ የ auxiliary verb be passive sentence ላይ፣ passive አንድ ድርጊት፣ ስለ passive በቀጣይ ትምህርት በስፋት እመጣለሁኝ። Passive የምንለው ምንድን ነው? አንድ ሰው አንድን ድርጊት ሲገልጽ፣ አንድ ድርጊት ሲፈጽም፣ ለምሳሌ አበበ አንበሳ ገደለ ብል ወይም ዳንኤል ውሃ ቀዳ ብል ውሃው በዳንኤል ነው የተቀዳው፣ አንበሳው በዳንኤል ነው የተገደለው። እንደዚህ አይነት ነገር ማለት ነው። ወይ በአበበ ነው የተገደለው። እንደዚህ አይነት አረፍተ ነገር active ወደ passive የሚባል voicing ናቸው። By the way እነኚህ እሺ፣ active passive ማለት voicing ናቸው። Voice ማለት ድርጊቱ በማን እንደተፈጸመ ወይም ማን ምን ድርጊት እንደፈጸመ ለመግለጽ የምንጠቀምባቸው ናቸው። ከ purpose ኣችን አንጻር፣ ከንግግር purpose ኣችን፣ ከዓላማችን አንጻር ማለት ነው። ስለዚህ ለምሳሌ I was given an invitation card። I was given an invitation card። I was የ invitation card ተሰጥቶኝ ነበረ። I was given። Was I given? I was given an invitation card። Invitation card ተሰጥቶኝ ነበር። Was የሚለው እንደ passive ሆኖ እዚህ ጋር እንጠቀምበታለን ማለት ነው። ይሄ ሁለተኛው አገልግሎቱ ነው። ሌላኛው በጣም ቀላል የሆነ ደግሞ do as an auxiliary verb ልንጠቀምበት የምንችልበት መንገድ አለ። Do አሁንም ለምሳሌ used negative sentence ላይ do ን እንጠቀማለን ብያችኋለሁ። I don't know where she is going። I don't know where she is going። የት እየሄደች እንደሆነ እኔ አላቅም። I don't know where she is going። Don't የሚለው I not know፣ I not drink ማለት እኮ ይቻላል። ነገር ግን grammatically do ያስፈልጋል። Not የሚለውን የሚሸከመው do ነው። ስለዚህ I don't know where she's going፣ የት እየሄደች እንደሆነ አላቅም የሚለውን መጠቀም እንችላለን ማለት ነው። She doesn't like drinking milk። She not like drinking milk። Beginner ተማሪዎች she not፣ I not፣ they not እያልን እንጠቀማለን beginner level ላይ ያለ ተማሪ። ነገር ግን whenever you are kind of intermediate or advanced learner በጣም ከፍ እያለ መምጣት ስላለበት የ grammar ህጉ ጠበቅ እያለ እየተሻሻለ መምጣት አለበት። So she doesn't ይሆናል። She doesn't wanna drink milk ወይም ደግሞ she doesn't like drinking milk ብዬ መጠቀም ይኖርብኛል። They didn't arrive here yet። እዚህ እስካሁን አልደረሱም። They didn't arrive here yet። እዚህ እስካሁን አልደረሱም። ስለዚህ do ለሚለው past tense ኡ didn't did ስለሆነ የ do negative ን ሲሸከመው they didn't ብዬ እጠቀማለሁ። They didn't በሚል መጠቀም ይኖርብኛል። በጣም አሪፍ። ሌላኛው በ question form ደግሞ do እንጠቀማለን። አሁን ስለ do አይደል እያወራን ያለ ነው። በ question form እንጠቀማለን do ን። ለምሳሌ do you want to have a big house? Do you want to have a big house?
ትልቅ ቤት፣ ግዙፍ ቤት እንዲኖር ትፈልጋለህ። Did you finish your tasks? Task ኦችህን ጨረስክ? Did, do እያልን እያወራን ነው። Do we need to keep going straight? ቀጥ ብለን መሄድ ይኖርብናል። ስለዚህ do, did ወይም ደግሞ do እያልን does ንም ልንጠቀም እንችላለን። ይሄ negative form, question form ነው። Interrogative form ኡ በዚህ መንገድ እንጠቀማለን። ሶስተኛው have ነች። Have የምትለው ቃል እዚህ ጋር an auxiliary verb ነች። ራሱን የቻለ እንደነገርኳችሁ auxiliary verb ነች። በ perfect tense ላይ እንጠቀምበታለን። Perfect tense ላይ ብዙ ጊዜ present perfect፣ present perfect continuous፣ past perfect እና past perfect continuous የሚባሉ የሰዋሰው ህጎች ላይ ጊዜን ለመግለጽ የምንጠቀምበት አረፍተ ነገር ላይ have ን እናገኛታለን። ብዙ ጊዜ ለምንድን ነው እዚህ ጋር have የመጣው? አይ ህግ ነው፣ ህግ ነው ምናምን በሚል አይደለም መታለፍ ያለበት። Have የሚለው auxiliary verb ሆኖ ዋናውን verb ለማገዝ የሚመጣ ቃል ነው። ለምሳሌ I have eaten my breakfast ብል I have eaten፣ eat የሚለው main verb ነው። Auxiliary verb ሆኖ have መጣ። በዚህ መንገድ ነው የምጠቀመው። I am going እንዳልኩት I have eaten በሚልም መጠቀም እችላለሁ እንደማለት ነው። ስለዚህ I have been helping you for years፣ ለዓመታት ሳግዝህ ስረዳህ ነበረ። I have been፣ been የሚለው ዋናው ቃል ነው፣ main verb ነው። ነገር ግን እዚህ ጋር have የሚለው auxiliary verb ሆኖ ይመጣል እንደማለት ነው። We have done a lot so far፣ እስካሁን ብዙ ሰርተናል፣ ብዙ ደክመናል። We have done a lot so far። እዚህ ጋር have የሚለው done ን አግዞ የሚመጣ የ grammar ህግ ነው። ስለዚህ have የሚለው auxiliary verb ነው፣ done የሚለው main verb ነው ማለት ነው። የመጨረሻው ምሳሌ የሚሆነው she had been pretty model፣ she had been a pretty model፣ በጣም ቆንጆ ሞዴል ነበረች። She had been a pretty model። ስለዚህ እዚህ ጋር pretty model የሚለው አረፍተ ነገር የሚለው ገለጻ had የሚለው የ have past tense ስለሆነ የ do ን did እንዳደረግነው have ን ደግሞ had አድርገን መጠቀም እንችላለን። ምን አይነት tense ይሆናል? ያው past perfect tense ስለሚሆን ማለት ነው። So ጠቅለል ሳደርግላችሁ በዛሬው ትምህርት do፣ be እና have ን በ auxiliary verb form በዚህ መንገድ እንጠቀማለን። ዝም ብለን አይደለም have ን የምናስገባው፣ ዝም ብለን አይደለም do ን የምንጠቀመው፣ ወይም ዝም ብለን እንዲሁ ህግ ስለሆነ በሚል አይደለም be ን ወይም do ን ወይም have ን ልንጠቀም የምንችለው። በዚህ መንገድ logically እንድትጠቀሙ እንድታወሩ ነው የምፈልገው። Thank you so much። በቀጣይ አዲስ ትምህርት ይዤላችሁ እመጣለሁ። Subscribe ማድረግ እንዳይረሳ። አብረን እንቆይ። መልካም ጊዜ።